ጤና ይስጥልኝ። ይህ የዳጉ ዝግጅታችን ነው። ክቡራን ተመልካቾቻችን፣ ያው እንደምታውቁት ዛሬ የመሻገር ቀን ነው። በመሻገር ቀን የምንወያይበት ኢንዱስትሪ ይሆናል። በሁሉም ዘርፎች ሁለንተናዊ ለውጥ ለማምጣት እንቅስቃሴ ከጀመረች 6 ዓመት ሆኗታል ሀገራችን። ሀገሪቱ ወደ ዘላቂ እድገት ጉዞዋን ያስወነጭፋታል ተብሎ እምነት የተጣለበት ሪፎርምም ይፋ የተደረገው በዚህ ሰሞን ነው። ባለፉት 6 ዓመታት በትኩረት ሲሰራባቸው ከነበሩ ዘርፎች አምራች ኢንዱስትሪ ዘርፍ አንዱ ነው። በዚህ ጉዳይ ላይ ዛሬ ውይይት ከኛ ጋር ሊያደርጉ ከኢትዮጵያ ኢንተርፕራይዞች ኤጀንሲ ልማት አቶ አሸናፊ መለስ እዚህ ከኛ ጋር ይገኛሉ። አቶ አሸናፊ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ክቡራን ተመልካቾቻችን፣ ይህ ውይይት እስከ ቀን 5:30 ይቀጥላል። አብራችሁን ቆዩ። እንግዲህ አቶ አሸናፊ፣ የኢንዱስትሪው ዘርፍ፣ አምራች ኢንዱስትሪው ዘርፍ ኢንተርፕራይዞች በተለያየ መንገድ ሀገሪቷ ኢኮኖሚ ላይ የራሳቸው ድርሻ ይኖራቸዋል ተብሎ ነው የሚጠበቀው። ሀገር በቀል ኢኮኖሚው ዘርፍ ዙሪያ ሪፎርም ከተደረገ በኋላ ወይም ሀገር በቀል ኢኮኖሚ ማሻሻያ ትግበራ ከተደረገ በኋላ ዘርፉ ላይ ምን ታየ? ምን ለውጥ ታየ? ይሄ ነው የሚባል ለውጥ እስቲ ይሄን እናውራ።
እሺ፣ አመሰግናለሁ። ያው ዛሬ መሻገር ቀን ላይ ነው ያለነው። ስለዚህ የመሻገር ቀን ስንል ከነበርንበት አንድ የማንፈልገው ወይም ደግሞ ልንቀይረው ከምንፈልገው ነገር ወደ አዲስ ቀን ለመሸጋገር የሚደረግበት ወይም ደርስበት ብለን ወደምንመኘው አዲስ ደረጃ፣ አዲስ እድገት ላይ የምንሸጋገርበት ነው። ስለዚህ ከዚህ አንጻር በተለይ ጳጉሜ የመጀመሪያው ቀን የመሻገር ቀን ተብሎ እንዲሁም ደግሞ በተለይ ደግሞ የኢኮኖሚክስ ሴክተሩ ላይ እንዲያተኩር ተደርጎ እለቱ መሰየሙ ለኛ በጣም ትልቅ እድል ነው። ስለዚህ የሚመለከታቸውን አካላት ማመስገን እፈልጋለሁ። በተለይ አሁን ወደ ኢንዱስትሪ ሴክተሩ ስንመጣ በተለይ ባለፉት 6 ዓመታት የሀገር በቀል ኢኮኖሚ ሪፎርሙ ከተጀመረበት ጊዜ ጀምሮ በርካታ የሚባሉ ለውጦች አሉ። እነዚህ ለውጦች ከዚህ ቀደም ለውጥ እንደምንለው ሳይሆን በጣም dynamic የሚባሉ ናቸው። ዘርፉን በመሰረታዊነት እየቀየሩ የሚገኙ ናቸው። ምናልባት ቁጥርን መጥቀስ ካለብን ለምሳሌ ከለውጡ በፊት በሀገር አቀፍ ደረጃ የነበሩን አነስተኛና መካከለኛ አምራቾች ወደ 9,000 አካባቢ ነበሩ። አሁን 25,000 almost ወደ 26,000 አካባቢ እየተጠጋ ነው የምንገኘው። ይሄ በጣም ትልቅ ለውጥ ነው። በየአመቱ አዳዲስ አምራች የሆኑ 3,000 አካባቢ አምራቾችን ወደ ገበያው እየቀየርን ያለ ነው። ለአነስተኛና መካከለኛ ብቻ ወደ 6 ቢሊዮን ብር የብድር ማቅረብ ችለናል። በዚህ ውስጥ ያው የቴክኖሎጂ ሽግግሩን እያየህ ነው፣ የስራ ዕድል ፈጠራውን እያየህ ነው። የሀገር በቀል የማምረት አቅምንም እንደዚሁ በከፍተኛ ሁኔታ boost እያደረግን ነው የምንገኘው ማለት ነው። ስለዚህ ኢትዮጵያ በ almost የኢንዱስትሪ ታሪክ እንግዲህ ወደ 83 84 ዓመት ታሪክ አለው ኢንዱስትሪ ተብሎ formal የሆነውን ማለት ነው እንጂ ከዛ በፊት በጣም ትልቅ ታሪክ ያላት ሀገር ናት ኢትዮጵያ። ስለዚህ በእነዚህ 80 ዓመታት ያልተሰሩ ስራዎች ናቸው አሁን በ6 ዓመት ውስጥ እየተሰሩ የሚገኙት ማለት ነው። ስለዚህ በተለይ ከተኪ ምርት አንጻር ከተለያዩ mass የሆኑ production ኦችን እና initiative ኦችን ከማንቀሳቀስ አንጻር የተሰሩ ስራዎች በጣም ከፍተኛ ውጤት ያስመጡ ናቸው። ለአብነት ያህል ለምሳሌ አሁን ላይ ኢትዮጵያ ወደ 2.8 ቢሊዮን ዶላር በተኪ ምርት ታገኛለች ማለት ነው። ይሄ ማለት ነው ከዚህ ቀደም ታወጣቸው የነበሩ ከኤክስፖርት ታስገባቸው የነበሩ እንትኖችን ማስቀረት ትችላለች ኢትዮጵያ ውስጥ ራሷ በማምረት ማለት ነው። ከዛ ባሻገር ለምሳሌ እንደ ብቅል አይነት የቢራ ብቅል፣ የሰራዊት የመከላከያ ሰራዊት አልባሳት፣ የተማሪ ዩኒፎርሞች፣ የተማሪ ጫማ እየተባሉ በርካታ initiative ኦች እየተመረቱ በጣም በርካታ bulk የሆኑ ምርቶች ማምረት የሚቻልበትና ይህንንም ደግሞ በጥራት ወደ ገበያው ማቅረብ የተቻለበት ነው። የሀገር ውስጥ ምርቶችን የመጠቀም ባህሉ በከፍተኛ ሁኔታ እያደገ የመጣበት ነው። መንግስትም እነዚህን አስቻይ ሁኔታዎች ለመፍጠር ጫና እስከ መፍጠር ድረስ የሚኒስትሮች ምክር ቤት የሀገር ውስጥ ምርቶች ቅድሚያ መገዛት የሚችሉባቸውን atmosphere ኦች አይነት ማለት ነው።
የኢትዮጵያን እንግዛ አይነት initiative ኦች።
ከነዚህ ሁሉ በላይ ደግሞ በተለይ የኢትዮጵያ ታምርት ንቅናቄ ደግሞ ትልቁና በተለይ በሀገራችን በንቅናቄ ደረጃ ብዙ ጊዜ ንቅናቄዎች በአንድ ጊዜ የሆነ አመት ላይ ተደርገው እንትን የሚሉ ናቸው። ይሄኛው በጣም giant ነው። ከዛም ባሻገር ለ10 ዓመታት በቀጣይ የሚሄድ ነው እና በ2 ዓመት እንቅስቃሴ ውስጥ ተአምራዊ ሊባል የሚችሉ በርካታ ኢንዱስትሪዎች፣ የቆሙ ኢንዱስትሪዎች ወደ ማምረት የገቡበት፣ ቅድም ያልኳቸው initiative ኦች በስፋት ወደ እንትኑ የገቡበት፣ የአምራች ዘርፉ በተለያየ አይነት ማነቃቂያዎች የተነቃቁበትና በኋላ ላይ የምናነሳቸውን አስቻይ ሁኔታዎች ለመፍጠር የተቻለበት ነው ማለት ነው።
እንደው ወደ ሌላው ከማለፋችን በፊት ኢትዮጵያ ታምርት በብዛት የተካሄደ ዘመቻ ነበረ። በዛም በተለይ በክልሎችም ደረጃ እንደዚሁ ኤግዚቢሽኖች ሲካሄዱ ነበሩ። ምንድን ነበረ ውጤቱ ውስጥ ይሱ?
አንዱና ትልቁ ውጤት ኢትዮጵያ ውስጥ ማምረት የሚቻል ነገር እንደሆነ ማሳየት መቻሉ። ይሄ ማለት ነው አንድን ጥሬ ነገር ቆርጦ ፈልጦ አጣሞ አድርጎ የሆነ አይነት production መስራት ለእኛ ኢትዮጵያውያን ባህል ትንሽ ራቅ ያለ ነው። ስለዚህ ይህንን ከልምምድ ወደ ልማድ እያሻገር ነው ማለት ነው፣ አምራችነትን በራሱ ማለት ነው። ሁለተኛው ነገር በዘርፉ ላይ ያሉ አካላት ተቀናጅቶ የመስራት ስራቸው በጣም ደካማ ነበር። ኤሌክትሪክ ኃይል የሚያቀርበው፣ መሰረተ ልማት የሚያቀርበው፣ የፖሊሲ የሚነድፈው፣ ፋይናንስ የሚያዘጋጀው እንደዚህ የመሳሰሉ ተቋማት በተናጥል ነው የሚንቀሳቀሱት። ሁሉም ለመርዳት ይሞክራሉ። ነገር ግን አብረው ባለመስራታቸው በርካታ energy ይባክናል። ስለዚህ እነዚህን ሰብሰብ አድርጎ ለአንድ ዓላማ መዋል የሚያስችል በጣም ትልቅ ኃይል ለመፍጠር ተችሏል። በሌላኛው በኩል ደግሞ በየአካባቢው የሚገኙ በተለያዩ አይነት ችግሮች ተዘፍቀው የሚገኙ ኢንዱስትሪዎችም የሚያዳምጠን አካል ተገኘ ብለው ከያሉበት ተነቃቅተው መጥተዋል። በትክክልም የሚያዳምጣቸው በማግኘታቸው በጣም ለረጅም ጊዜ በጣም በብዙ ሚሊዮን ብር invest ተደርጎባቸው ነገር ግን በተለያዩ ችግሮች ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲገቡና ለራሳቸውም ትርፋማ እንዲሆኑ፣ ለሚፈጥሯቸው የስራ እድሎችም እንደዚሁ በዛውም ልክ እየሰፉ እንዲሄዱ ለማድረግ የሚያስችል አስቻይ ሁኔታ መፍጠር ተችሏል። ከ20 ዓመት በላይ ሳይነካካ የቆየ የኢንዱስትሪ ፖሊሲ ነበረን፣ ስትራቴጂ ነበረን። ይህን በፖሊሲ ደረጃ እንደገና ማሻሻልና ማጽደቅ ተችሏል። እንዲሁም ደግሞ ፖሊሲውን ደግሞ ለማስፈጸም የሚያስችሉ በጣም በርካታ ስትራቴጂዎች ከስር ከስር እየወጡ ነው የሚገኙት። የቆዳ ስትራቴጂ፣ የሽግግር ስትራቴጂ እንደዚህ የመሳሰሉ እስከ communication ስትራቴጂ ድረስ በምን አይነት አግባብ ነው አጠቃላይ የኮሚኒኬሽን የኢንዱስትሪ ሴክተሩ በኮሚኒኬሽን ሊመራ የሚገባው በሚሉ ጉዳዮች ጭምር በሰነድ ደረጃ በጣም በርካታ ሰነዶች ሳይንሳዊ በሆነ ደረጃ እየመጡ ነው የሚገኙ። ስለዚህ በጣም በከፍተኛ ሁኔታ ተነቃቅቷል። የማምረት ልምምዱን ብዙ የሌላቸው ክልሎችም እንደዚሁ የዚሁ vibration አካል ለመሆንም በርካታ ጥረቶች ሲያደርጉ እያየን በጣም እንትን እያልን ነው የምንገኘው ማለት ነው። እና ይሄ ትልልቅ ውጤቶች ናቸው ማለት ይቻላል።
በኢንዱስትሪው ዘርፍ አንድ የሚነሳው ነገር ምንድን ነው? ከድጋፍ ጋር የተያያዘ እጥረት አለብን። ብድሮች እንደዚሁም ደግሞ ያው አምራች ኢንዱስትሪው በጊዜ ትርፍ አይሰጥም፣ እንደ ህንፃ እንደ ማንኛውም ነገር service አይሰጥምና በጊዜ ሂደት ነው የሚያተርፈው ማለት እንችላለን። ስለዚህ የኢኮኖሚ ማሻሻያው ከተደረገ በኋላ የዚህ ድጋፍ ሁኔታ እንዴት ሆኗል? ጨምሯል ወይስ ደግሞ በምን ሁኔታ ነው ያለው?
ያው የ economic reform ኡ target አድርጎ ሲነሳ በጣም አንኳር ብሎ ካነሳቸው ጉዳዮች ውስጥ የኢንዱስትሪ ሴክተሩ አንዱ ነው። ከዚህ በፊትም በነበሩ እንትኖች trend ኦች ያው እዛው ቤት ብዙ ስለሰራ ኢንዱስትሪ target ነው ይባላል። ነገር ግን ለይስሙላ ነው ብዙ ጊዜ እንዲህ አይነት ሁነቶች እንትን የሚሉት፣ የምናገኛቸውም incentive ኦች ያን ያህል የሚያራምዱ አይደሉም። አሁን ግን በተለይ የኢትዮጵያ ልማት ባንክ ለምሳሌ ራሱን በቻለ modality የአነስተኛና መካከለኛ አምራቾችን እንዲደግፍ፣ ከፍተኛ አምራቾችንም እንደዚሁ በስፋት የሚደግፍባቸው ሁኔታዎች እንዲፈጠሩ፣ ድጋፎቹ በፊት ከተለመደው ከፋይናንስ ተሻግረው በቴክኖሎጂ ጭምር መሆን እንዲችሉ የካፒታል ዕቃ ሊዝ ፋይናንስ ስርዓትም እንደዚሁ ወደ ተግባር እንዲገባ፣ ለምሳሌ በአነስተኛና መካከለኛ ሴክተር ወደ 14.3 ሚሊዮን ዶላር፣ I mean ቢሊዮን ብር ብድር ተሰጥቷል። የካፒታል ዕቃ ፋይናንስ ማለት ነው። ስለዚህ እነዚህ ነገሮች አዳዲስ ቴክኖሎጂዎች ናቸው ማለት ነው ወደ ኢትዮጵያ የገቡት ማለት ነው። እነዚህን ወደ ቁጥር ስንቀይራቸው ከ14 ሺህ ከ15 ሺህ በላይ ማሽነሪዎች ማለት ነው። ስለዚህ በራሳቸው ለኢትዮጵያ የሚያመጡት አዲስ ልምድም ቀላል ነገር አይደለም። ኢንዱስትሪ ሴክተሩ አካባቢም እንደዚሁ አሁን አምና አካባቢ ወደ 66 ቢሊዮን ብር የፋይናንስ ድጋፍ ተደርጓል። ዘንድሮ 59 ቢሊዮን ብር ተደርጓል። ይሄ በጣም ትልቅ ገንዘብ ነው እና ሌሎችም እንደዚሁ ከቴክኖሎጂ ጋር፣ ከስልጠና ጋር፣ እንደዚህ ከመሳሰሉት እንትን ጋር፣ ከ marketing በተለይ የ marketing ድጋፉም እንደዚሁ በስፋት ትልቅ ንቅናቄ የተደረገበት ነው። በኢትዮጵያ ታምርት ንቅናቄ ብቻ በ5 ቀን ቆይታ 3 ቢሊዮን ብር የገበያ ትስስር ነው የተፈጠረው እና እነዚህ ትልልቅ ውጤቶች የመጡት በዚሁ የሪፎርም ሂደት ነው ማለት ነው እና የምሩን የመጣ ሪፎርም ነው የምንለው እኛ አካባቢ። ይሄኛው serious ሆኖ ነው የመጣው። ስለዚህ ይህን እድል ደግሞ ሁሉም ክልሎች፣ ሁሉም ከተማ አስተዳደሮች ውስጥ የሚገኙ አምራቾች መጠቀም እንዲችሉ ሁሉም የየድርሻውን ይወጣል ማለት ነው እና በዛ አግባብ ነው ይሄ ሪፎርም በትክክል እንዴት ነው መሳካት የሚችለው። እስከ ዛሬ ድረስ ሁላችንም ጋር ቁጭት ነበር። ያሳዝነዋል። አምራቾቹ ጋር ስትሄድ ቅድም እንዳልከው ነው። አንድን ጥሬ እንትን ወደ አንድ ምርት ለመቀየር የሚሄዱበት ሂደት በጣም አድካሚ ነው፣ በጣም አዝጋሚ ነው። እንደገና market ላይ ሲወጡ ደግሞ የውጭውን ላስቀድም የሚል ደግሞ ሸማች ይጠብቃቸዋል።
አዎ፣ ደግሞ ገበያው እንደሚጠበቀው አይደለም እና ሴክተሩ ደግሞ ትርፋማ እንደ ህንፃ፣ አሁን ህንፃ ገንብተህ ወዲያው አከራይተህ ነው ገቢውን ግን ይሄ ይቆያል።
አዎ እና አዎ immediate ነው። ልክ ነው። አዎ ይቆያል።
ከዛም አንጻር ነው የምለው።
አዎ ግን sustain ነው፣ sustain ያደርጋል ማለት እንደ ሌላው ህንፃው ቢፈርስ የሆነ እንትኑ ቢል ምናምን የምትለው ነገር አይደለም። አንዴ የተተከለ ነገር በጣም ለረጅም ጊዜ ውጤታማ አድርጎ ይቀጥላል። ግን ዞሮ ዞሮ ሂደቱ ግን ድካማቸው ጥረታቸው ያሳዝናል እና ስለዚህ የእነሱ ስኬታማ መሆን በጣም የሚያስደስት ነው። ድርብ ድርብርብ ነው ድሉ እና እንደ አገር የተፈጠረው vibration በጣም ጠንካራ የሆነ ሀገር ለመመስረት የምናደርገውን ጥረት የሚያሳካ ነው። ይሄ ይበልጥ መስፋት አለበት። ገና ነን። በነገራችን ላይ እንዳልኩ ለውጡ ገና 6 ዓመት ነው የሄደው። በ6 ዓመት ውስጥ በጣም accelerate እየሆነ ነው የሚገኘው። ይሄ acceleration ሳይቋረጥ አሁንም ወደፊት መቀጠል አለበት። አሁንም እኮ ጥናቶች አሉ። በነገራችን ላይ ካሉን SME ዎች ውስጥ 96% አሁንም ፋይናንስ ይፈልጋሉ።
Okay።
በርካቶቹ የመስሪያ ቦታ አቅርቦት ችግር አለባቸው። በጣም በርካቶቹ የገበያ ችግር አለባቸው። ስለዚህ በዚህ ችግር ውስጥም ሆኖ ነው አሁንም ድል አግኝተናል ብለን ስኬት የምናወራው።
የመስሪያ ቦታ በተመለከተ ከከተማ አስተዳደሮች ጋር እንዲሁም ከክልሎች ጋር የምትሰሩበት mechanism የለም?
አለ። አብረን ነው የምንሰራው። ከእቅድ ጀምሮ እስከ አፈጻጸም ድረስ አብረን ነው የምንሰራው። ራሱን የቻለ unit ም አላቸው። እያንዳንዱ ከተማ አስተዳደር የሚሆን ክልሎች በኢንዱስትሪ ሴክተራቸው ውስጥ ያንን በሚመራው አካል ውስጥ የመሰረተ ልማት የማሟላት ኃላፊነት ያለው ራሱን የቻለ የስራ ክፍል እንዲኖራቸው እናደርጋለን። ይህንንም በየአመቱ እንገመግማለን። I mean በየሶስት ወሩ እንገመግማለን። ግብረ መልስም እየሰጠን የሚያሰፉ እንትን የሚሉ አሉ። ለምሳሌ ጠንካራ የሆኑ፣ በዘርፉ በጣም ጠንካራ የሆኑ ክልሎችን፣ ከተማ አስተዳደሮችንም እንደዚሁ ተሞክሯቸውን ወደፊት እያመጣን እንትን እንላለን፣ promote እናደርጋለን። ለምሳሌ አሁን ድሬዳዋ ከተማ አስተዳደር በኢንዱስትሪ ክላስተር ስራ በጣም ጠንካራ የሚባል ስራ የሚሰራ እንትን ነው። ስለዚህ የእሱን ተሞክሮ አይተን በምን አይነት ሁኔታ ነው፣ እንዴት እያዘጋጀላቸው ነው፣ እንዴት እያስተዳደረው ነው፣ እንዴት እያስተላለፈው ነው፣ ለምን ያህል ጊዜ ነው የሚሰጣቸው፣ እንደዚህ እንደዚህ የመሳሰሉ ተሞክሮችን ወስደን ለሌላው ክልል ድሬዳዋ እንዲህ እየሰራ ነው፣ እናንተ ደግሞ ያላችሁ አቅም ላይ ይሄን ብትጨምሩበት እያለን ማለት ነው። ከአንዱ ወደ አንዱ የምንወስዳቸው ተሞክሮች በርካታ ናቸው። እኛ ከዓለም እናመጣለን። ከዛ ደግሞ ክልሎች ጋር ደግሞ ያለውንም መልካም ነገር ደግሞ እርስ በርስ share የማድረግም ነገር አለ።
ሌላው ከህግ ማዕቀፎች ጋር ከፖሊሲዎች ጋር በተያያዘ ነው። በዚህ ዘርፍ ምን ያህል ምቹ ሁኔታ የሚፈጥሩ የህግ ማዕቀፎች ወይም ፖሊሲዎች ተፈጥረዋል? ምክንያቱም ማንኛውም ስራ ሲሰራ በህግ ማዕቀፍ ውስጥ ነው። Maybe አንዳንድ አናቂ የሆኑ እንትኖች ይኖራሉ። እነዚህን ለማሻሻል ምን ተካሂዷል?
አሁን ላይ ጥሩ ናቸው ብለን ከምናስባቸው ነገሮች ውስጥ አንዱ እንዲህ አይነት ለቢዝነሱ ምቹ ሁኔታን ለመፍጠርና ወጥ የሆነ አሰራርን ለመዘርጋት፣ ምክንያቱም እንደዚህ አይነት ነገሮች የሚያገለግሉት ለዛ ነው። አንዱ ቦታ ሲኬድ ሌላ፣ አንዱ ጋር ሌላ እንዳይሆን ለማድረግ የሚያስችሉ ስራዎችን መስራት ነው። እና ከዛ አንጻር በተለይ ትልቁ ስራችን የኢንዱስትሪ ፖሊሲን ማሻሽለን ማጽደቃችን ነው። ይሄ የሁሉም ነገር እንደ ዣንጥላ፣ እንደ umbrella ሆኖ የሚሰራልን ነው። ከዛ ውስጥ ደግሞ ቅድም እንዳልኩት የሚፈለፈሉ በርካታ ፖሊሲውን ለማስፈጸም የሚያስችሉ ልዩ ልዩ ስትራቴጂዎች፣ መመሪያዎች የመሳሰሉ ነገሮች ይወጣሉ። ይሄ በእኛ በኩል በኢንዱስትሪ ሚኒስቴር እና በተጠሪ ተቋማት ስር ያለ እንቅስቃሴ ነው። ከዛም ባሻገር ደግሞ ከጉምሩክ ጋር፣ ከገቢዎች ጋር፣ እንዲሁም ደግሞ ከውጭ ምንዛሬ ጋር የተያያዙ ሌሎች በርካታ ከመሬት አስተዳደር ከመሳሰሉ ጋር የተያያዙ ችግሮቻቸው ብለን identify ያደረግናቸውን ነገሮች ለሚመለከተው አካል እያስጸደቅን፣ ጉዳዩን እያቀረብን እያጸደቅን ያ ነገር የተሻለ atmosphere እንዲሆን ለማድረግ እንሞክራለን። ምክንያቱም ኢንዱስትሪ ቅድም እንዳልነው የተለየ favor ይፈልጋል፣ የተለየ ትኩረት ይፈልጋል። እነዛን favor ና ትኩረቶች ማግኘት የሚቻለው ደግሞ እንዲህ አይነት አስቻይ የሆኑ የህግ ማዕቀፎችን ማጽደቅ ሲቻል፣ enabling environment የምንላቸውን ሁኔታዎች መፍጠር ስንችል ነው። ስለዚህ ከዚህ አንጻር የተሰሩ ስራዎች ጥሩ ናቸው፣ ግን አሁንም ቢሆን የሚቀሩ ነገሮች አሉ። አሁንም ቢሆን ኢንተርፕራይዞቻችን፣ ኢንዱስትሪዎቻችን የሚቸገሩባቸው በርካታ ነገሮች አሉ።
በተለይ በጉምሩክ አካባቢ ያሉ፣ እንደዚሁም እንደዚህ የወደቦች ላይ ያሉ ነገሮች፣ እንደዚህ እንደዚህ የሚለዋወጡ ህጎች አሉ። ጅቡቲ ላይ እንደዚህ የሚለዋወጡ ህጎች አሉ። እነሱን address ከማድረግ አንጻር ምን ሰርታችኋል? Specifically እነሱን እናውራ።
በርካታ ነገሮች ይሰራሉ። እንዳልኩ ነው። አንዳንዶቹን ውስን ጊዜ የሚያመጣቸው ናቸው፣ ማለት ሰሞነኛ ናቸው። አንዳንዶቹ ደግሞ ዘላቂ የሆነ መፍትሄ የሚፈልጉ በየወቅቱ ችግር ሆነው የሚነሱ ናቸው።
አንድ ስልክ አለ መሰለኝ እናስገባ።
እሺ።
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን እንበል?
እንዴት አረፈዳችሁ?
ከየት ነው? አለን። ከየት ነው? ማን እንበል?
ወንድም ተካ እባላለሁ ከአምቦ።
ወንድም ተካ የዘውትር ደንበኛችን፣ የሀሳብ አስተያየቶትን መቀጠል ይችላሉ።
አዎ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አድናቆትና አክብሮት አለኝ።
እሺ፣ እናመሰግናለን።
እንግዲህ አንድ ሀገር የምታድግባቸው መንገዶች ብዙ ፈርጀ ብዙዎች ናቸው ብዬ አስባለሁ። ግብርናውን ማጠናከር ያስፈልጋል። ከግብርናው ጎን ለጎን ደግሞ ኢንዱስትሪውን በስርዓቱ መምራት ያስፈልጋል። ለምን ከውጭ ብዙ በጣም ብዙ ነገሮች ነው የምናስመጣቸው ከመርፌ እስከ ትልቁ ነገር፣ እና ያንን በሀገር ውስጥ በሚመረቱ ምርቶች እየተኩ ከውጭ ብዙ የውጭ ምንዛሬ የሚፈልጉ ሸቀጦችን በሀገር ውስጥ አምርተን የሕዝቡን ፍላጎት ማርካት በጣም ወሳኝነት አለው። እና ባለፉት ጊዜያት እንደሚባለው ኢንዱስትሪው በአቅሙ ልክ አይሰራም ነበረ። በውጭ ምንዛሬ እጥረት፣ በመለዋወጫ እጥረት ብዙ ችግር ፈተና ላይ እንደነበረው ይነገራል። ግን በዚህ 2 ዓመት ውስጥ በተደረገው እንቅስቃሴ ብዙ ለውጦች እንደመጡ እንሰማለን እና ይሄ ተጠናክሮ መቀጠል ያለበት ጉዳይ ነው። አንድ ሀገር ራሷን ለመቻል ከውጭ ብዙ ጥገኝነቱ ሊቀነስ ይገባል እና ብዙ መሰራት አለበት ብዬ አስባለሁ። ይህን ካልኩ በኋላ ባለሙያውን ልጠይቅ የምፈልገው ምንድን ነው፣ አንድ ኢንዱስትሪዎች አሁን የማምረት አቅማቸው ምን ያህል percent ደርሷል? 100% የማምረት አቅማቸው ደረጃ ላይ ደርሰዋል ወይ? እንደገና ደግሞ የሚመረቱ ምርቶች ደግሞ ገበያ ላይ ወጥተው የኢትዮጵያ ምርቶችን የመግዛት ማህበረሰቡ ደግሞ ግንዛቤ አግኝቶ ከውጭ ምርቶች ይልቅ የሀገሩ ምርት ወዶ በስርዓት እንዲንቀሳቀስ ከመሪዎች ጀምሮ ምሳሌዎች መሆን የሚኖርብን ይመስለኛል። ለምሳሌ ጨርቃ ጨርቅ የሚመረቱ ጥሩ ምርቶች፣ ሸሚዞች፣ ምኖች ምኖች ካሉ ከላይ ጀምሮ ባለስልጣኖች ለብሰው ለህዝቡ ሞዴል ቢሆኑ ህዝቡም እነሱን የመከተል አዝማሚያ ሊኖር ስለሚችል በዚህ ረገድ ከመሪዎች ከታች ድረስ የሚደረገው እንቅስቃሴ ምን ይመስላል? በግንዛቤ ውስጥ በኩል ምን እየሰራችሁ ነው? የሀገር ውስጥ ምርት የሀገርን ፍላጎት ምን ያህል ማርካት ችሏል? ህዝብ ውስጥ ያለው mentality ለውጥ አምጥቷል ወይ? እና በአጠቃላይ ብዙ ጥረት ያስፈልጋልና በሚቀጥለው ዓመት ችግራችንን ጥረታችንን አጢነን ያንን በአዲስ መልክ እቅድ አድርገን ልንንቀሳቀስ ይገባል እና የሚቀጥለው ዓመት የሰላም፣ የጤና፣ የምርት የማንቸገርበት ዓመት እንዲሆን እመኛለሁ። አመሰግናለሁ።
ወንድም ተካ እናመሰግናለን። ለአንተም መልካም አዲስ ዓመት ይሁን። መጀመሪያ ወደ ጀመርነው ጉዳይ እንሂድና የአቶ ተካን ጥያቄዎች እንመልሳለን።
እሺ፣
ስለ ማሻሻያዎቹ፣ ስለ ህግ ማሻሻያዎቹ ጀምረን ነበር።
ትክክል ነው። ስለዚህ ይሄ ከገቢዎች፣ ከጉምሩክ እና ከመሳሰሉ ጉዳዮች ጋር የገቡ እንትኖች አንዳንዴ ቅድም እንዳልኩት የአጭር ጊዜ መፍትሄ የሚፈልጉ ናቸው። አንዳንዶቹ ደግሞ ዘላቂነት ባለው መልኩ መፈታት የሚገባቸው ናቸው። ከዚህ አንጻር የመጀመሪያው ነገር ከጉምሩክ ባለስልጣን ጋር በጣም የቀረበ ግንኙነት ነው ያለን። ከተቋማቱ ጋር ቁጭ ብለን የምንነጋገርባቸውም የተለያዩ አይነት ሁኔታዎችም አሉ። የ steering ኮሚቴ አባላችንም ናቸው። የመሪ ኮሚቴው አባል ናቸው፣ የኢንዱስትሪ steering ኮሚቴ። ስለዚህ እዛ ቦታ ላይ በየወቅቱ የሚነሱ በሴክተሩ ላይ የሚነሱ ቅሬታዎች፣ ስኬቶቹም ጭምር አብረው ይነሳሉ። ስለዚህ በጋራ ነው መፍትሄ የሚቀመጠው። የስራ ክፍፍል ተደርጎ ነው የሚካሄደው ማለት ነው። በክቡር ሚኒስትሩ ነው የሚመራው መድረኩ። ከዛም ባሻገር ደግሞ informal የሆኑ መድረኮች እንደዚሁ እየተመቻቹ በየወቅቱ በጋራ በሆኑ ጉዳዮቻችን ላይ የመወያየቱ ነገር በጣም ከፍተኛ ነው። ስለዚህ ከዚህ አንጻር ሰሞነኛ ለሆኑ ጉዳዮች በልዩ ሁኔታ መስተናገድ የሚያስችሉ፣ ዘላቂ በሆኑ ጉዳዮች ደግሞ በመመሪያ ደረጃ፣ በማበረታቻ ደረጃ በተለያየ አይነት format እነዚህ ሴክተሮች ተጨማሪ መጉላላት ሳይደርስባቸው የሚፈልጓቸውን ነገሮች በቀላሉ ማግኘት የሚችሉባቸውን ሁኔታዎች ለመፍጠር ጥረት እያደረግን ነው የምንገኘው። ይሄ የተሳካ ነው ማለት ግን አይቻልም። ሁልጊዜ ሁሉንም ማርካት አይቻልም። ነገር ግን በተቻለን አቅም ጥረት እየተደረጉ ናቸው። ውጤትም አምጥተዋል። በትክክል second schedule፣ voucher ምናምን የሚባሉ በርካታ በርካታ ህጎች አሉ እዛ አካባቢ ያስተካከልናቸው ማለት ነው። እና እነዛ ማበረታቻዎች ለአምራቾች በጣም ከፍተኛ ውጤት ያመጡላቸው ናቸው። ስለዚህ ከዛ ከዛ አንጻር ጠንካራ ነገሮች አሉ ማለት ይቻላል።
ስለ አቶ ወንድም ተካ ያነሱ ጥያቄዎች አሉ።
እሺ፣
የመጠቀም አቅማችን እንዴት ነው? የሀገር ውስጥ ምርት የሀገሩን ምርት የመጠቀም ጉዳይ ከእንትን ጋር እያያዛል መሰለኝ። ይሄ ማምረት አቅም ጋርም ያነሳል፣ እንደዚሁ የኢትዮጵያ ታምርት ጋርም የሚያያዝ ጉዳይ ነው።
ከማምረት አቅም አጠቃቀም ነው የሚጀምረው። ትክክል ትክክል። አዎ፣ note አድርጌያቸዋለሁ።
እሺ፣
የመጀመሪያው ነገር የማምረት አቅም አጠቃቀም ከዚህ በፊት ብዙ ያልሰራንበት ነው። በተለይ ከለውጡ ወዲህ የመጣ አዲስ ጉዳይ ነው ማለት ይቻላል። ኢንዱስትሪ ሳይንሱ ላይ በጣም ለበርካታ ዓመታት በርካታ ሀገራት የሄዱበት ነው። በኢትዮጵያ ደረጃ ግን አዲስ የሆነ ልምምድ ነው። ስለዚህ አንድ ኢንዱስትሪ በምን ያህል አቅሙ ነው እያመረተ የሚገኘው? የትኞቹን ማሽነሪዎች በአግባቡ ይጠቀማል? የትኞቹን የ workflow ዎች ተከትሎ በማምረቱ ምን ያህል ተጎድቷል ወይም ምን ያህል ተጠቅሟል? የትኞቹ ነገሮች ቢስተካከሉለት የምርት ሂደቱን ማጠናከር ይችላል የሚሉ ጉዳዮችን የሚያነሳ ጉዳይ ነው የማምረት አቅም አጠቃቀም። ስለዚህ ከዚህ አንጻር በተለይ እንዳልኩህ አዲስ እንደመሆኑ በርካታ የግንዛቤ ማስጨበጫ ስራዎች ሰርተናል። በሺህ የሚቆጠሩ የዘርፉን አስፈጻሚዎች እና ባለሙያዎች በማምረት አቅም አጠቃቀም ዙሪያ ስልጠና ሰጥተናል። ስልጠና ብቻ ሳይሆን በየኢንዱስትሪዎች ስልጠና በምንሰጥባቸው አካባቢዎች ላይ በሚገኙ ኢንዱስትሪዎች ውስጥ ተገኝተው ተግባራዊ የሆነ ልምምድ እንዲያደርጉና የማምረት አቅም አጠቃቀሙን በቀላሉ መለካት የሚያስችላቸውን አቅም እንዲፈጥሩ ጥረት ተደርጓል። ከዚህ አንጻር በሀገር አቀፍ ደረጃ ያለው አሁን ላይ ያለን የማምረት አቅም አጠቃቀም ወደ 51 እና 52% አካባቢ ነው። ይሄ ማለት በግማሽ አቅማቸው ነው እያመረቱ የሚገኙት ማለት ነው።
በጣም ሰለጠኑ የሚባሉት እንደነ ቻይና እና ጃፓን የመሳሰሉት ከ85 ከ86 በላይ ናቸው። ስለዚህ minimum የኢትዮጵያ የማምረት አቅም አጠቃቀም 85% መድረስ አለበት የሚል እቅድ ነድፈን ነው የምንገኘው። ስለዚህ በየአመቱ ቅድም እንዳልኩት ከአንዳንዶቹ ቅድም ካልናቸው ከመሰረተ ልማት ጋር ከመሳሰሉት እንትኖች ጋር ይገናኛሉ። ለምሳሌ መብራት የማያገኝ ከሆነ በአግባቡ መስራት አይችልም። በቂ የማምረቻ ቦታ የማያገኝ ከሆነ ታጭቆ ነው እንትን የሚለው።
ገበያ ደግሞ የመንገድ infrastructure ከሌለ ገበያ ማድረስ
ገበያ ማድረስ እንደዛ effect ኡ በጣም የበርካታ ነገሮች ድምር ስለሆነ የማምረት አቅም አጠቃቀሙ በዛ ደረጃ ላይ ተጽዕኖ ይፈጥራል። ስለዚህ ከዚህ አንጻር አሁን ላይ እያደገ ነው። ከ37 ነው የተነሳ ነው ስንነሳ አሁን ወደ 51 52 አካባቢ ደርሰናል። ይሄ በጣም ትልቅ ለውጥ ነው። ነገር ግን 85 ላይ እንደርሳለን ብለን ነው የምናስበው 2022 ላይ። ይሄ በጣም ትልቅ እንትን ነው። Contribution ም እንደዚሁ በኢኮኖሚ ያለንም contribution ም እንደዚሁ ወደ 7.1 አካባቢ ነው ኢኮኖሚ ላይ ያለን GDP ላይ ያለን እንትን፣ ይህን ወደ 17 ለማድረስ ነው እቅዳችን። ስለዚህ እነዚህ እቅዶችን ማሳካት የሚቻለው ይህን የማምረት አቅም አጠቃቀም ልማድም ማድረግ ሲቻል ነው። አንድ አምራች በራሱ የኔ የማምረት አቅም አጠቃቀም እዚህ ላይ ደርሷል፣ የሚቀጥለው ዓመት ላይ ደግሞ እዚህ ጋር ደርሰዋለሁ እያለ ራሱ ማስላት የሚችልበትን አቅም ጭምር መፍጠር እስክንችል ድረስ ይሄ ነገር የሚቆም ነገር አይደለም እና በዛ ደረጃ ነው ያለነው። ምናልባት የግንዛቤ ማስጨበጫ ስራውን በተመለከተ ቅድም እንዳልነው እኛ በጣም እድለኞች ነን። ከክቡር ጠቅላይ ሚኒስትራችን ነው የጀመረው የኢትዮጵያ ታምርት ንቅናቄ። ስለዚህ በተለያዩ መድረኮች ላይም እንደዚሁ ስለ ሀገር ውስጥ ምርቶች የመጠቀም ባህልና ልማድም እንደዚሁ በርካታ ነገሮችን ሲናገሩ እንሰማለን ክቡር ጠቅላይ ሚኒስትራችን። ስለዚህ ይሄ ነገር ቀስ እያለ እንዲያድግና በተለያዩ አይነት modality ዎች ወደ ማህበረሰቡ መግባት እንዲችል ብዙ ነገሮችን እየሰራን ነው የምንገኘው። ሚዲያ ላይ ያለን ያው ለተመልካቾችም ለማስታወቅ ያህል አምራች እጆች የሚል እዚሁ ኢትዮጵያ ቴሌቪዥን ላይ አዎ ፕሮግራም አለን። ሬዲዮ ፋና ላይ I mean ፋና ቴሌቪዥን ላይም እንደዚሁ አሉን። የተለያዩ እንትኖች ላይ ደግሞ ማንደርስባቸው ላይ ደግሞ ዶክመንተሪዎችን የተለያዩ አይነት ፕሮግራሞችን እየሰራን ደግሞ event ኦችን እየሰራን የማህበረሰቡን የመግዛት አቅም more ወደ ሀገር ውስጥ እንዲሆን ለማድረግ የሚያስችሉ፣ ምክንያቱም አሁን ላይ ቅድም ሲያነሱ እንደሰማነው ወንድማችን መርፌ ማታመርት ሀገር የሚባል ነገር አለ። በነገራችን ላይ ከመርፌ በጣም ተሻግረን ትራክተር ማምረት ችለናል። በጣም ውስብስብ የሆኑ ኤሌክትሮኒክስ መሳሪያዎችን የሚያመርቱ አነስተኛ አምራቾች አሉ። አነስተኛ ሆነው በ size ነገር ግን የሚያመርቷቸው እንትኖች በጣም ውስብስብ የሆኑ ማለት ነው። እና ኢትዮጵያ ውስጥ አሁን ላይ የማይመረት የለም ማለት ይቻላል። በጣም ጥራት ያላቸው በድፍረት ይሄ ኢትዮጵያ ውስጥ ነው የተመረተው ብሎ መናገር የሚያስችሉ እንትኖች አሉ። አንዳንድ ጊዜ ምን አይነት ነገር አለ? ሁለት ነገሮችን ማንሳት ይቻላል እዚህ ላይ ምናልባት እንደው እንትን ለማለት። የመጀመሪያው ነገር ሸማቹ አንዳንዶቹ ሸማች ምን አይነት ነገር አላቸው? ለውጭው ቅድሚያ የመስጠት ነገር አላቸው። የ brand ችግር ማለት ነው። እና አንዳንድ አምራች እንደውም ምን ያደርጋል? ኢትዮጵያ ውስጥ ያመረተውን ቱርክ ነው የተመረተው የሚል ባጅ ለጥፎ ይሸጠዋል፣ ወይም ቻይና ነው ብሎ ይሸጠዋል፣ ወይም ሌላ ሀገር ማለት ነው። እና
እንቀጥላለን። አንዴ የዜና ሰዓት ደርሷል። ክቡራን ተመልካቾቻችን ዳጉ ይቀጥላል። ክቡራን ተመልካቾቻችን ተመልሰን መጥተናል። አቶ አሸናፊ፣ ቀደም ሲል ስናወራ የነበረው አንዳንድ ሰዎች ለውጭ በሚሰጡት ቅድሚያ የኢትዮጵያን ምርት የሌላ ሀገር ምርት ነው ብለው እስከ መሸጥ የደረሱበት አለ። እስቲ ስለሱ ጉዳይ እናውራ።
እሺ፣ ያው ቅድም ከ marketing እንትን ጋ ነው ልማድ ጋ ነው ያነሳ ነው እና ኢትዮጵያ ውስጥ የሚመረት የማይመስላቸው በጣም በርካታ ውስብስብ የሆኑ ምርቶች አሉ፣ ጥራት ያላቸው ምርቶች አሉ። በሌላ በኩል ደግሞ አንዳንድ ኢትዮጵያውያን ደግሞ የሀገር ውስጥ ምርቶችን ለመጠቀም ትንሽ እጃቸውን ወደ ኋላ ማለት ነገር አላቸው። በተቃራኒው ደግሞ የሚያስገርምህ ባለፈው ስካይላይት ሆቴል ላይ የኛ ምርት የሚል ኤግዚቢሽንና ባዛር አዘጋጅተን ነበር። በጣም ትልቅ ከውጪ የሚመጡ የአውሮፕላን እንትኑ ደንበኞች በጣም በሽሚያ ነበር ሲገዙ የነበሩ የኢትዮጵያ ምርቶችን እና በጣም አስገራሚ ነገር ነው። እና እኛ ለእኛ ያልሰጠነውን ክብር ሌላው መጥቶ በዛ ደረጃ ሲሻማበት ማየት በጣም አስገራሚ ነበር። እና ስለዚህ የሀገር ውስጥ ምርትን መርጦ የመጠቀም ልማዱ ትንሽ ደካማ ስለሆነ ቅድም እንዳልኩት አምራቾቹም ሌላ መንገድ ይጠቀማሉ። ቅድም እንዳልነው የቱርክ ምርት ነው፣ የጣሊያን ጫማ ነው አይነት ነገር የማለት ነገር አለ። እና አንድ መሰረታዊ ነገር ግን እዚህ ላይ መረሳት የሌለበት ነገር ምንድን ነው? በጥራት እስከተመረተ ድረስ የትኛውንም ገበያ ሰብሮ መግባት ይቻላል። በጥራት እስከተመረተ ድረስ። ለምሳሌ እንደው ያነሳነውን የጣሊያን ጫማ እንደ ምሳሌ እናድርግ ቢባል የጣሊያን ጫማ እንላለን እንጂ የትኛው company አንልም፣ አይደለም። አገሩን ነው እንደ አገር በጫማ እንትን ያደረግነው። የቱርክ ምንጣፍ እንላለን አይደለ? እንደዚህ የምንሰጣቸው እንትኖች አሉ እና የትኛው company በትክክል ያኛው ነው ወይ ያ የሚያበላሸው ነው ወይ ምናምን አንልም። ስለዚህ እንደ አገር ነው ማለት ነው recognition ኑን የሰጠነው። ይሄን ያመጡት ሁሉም እዛ ጣሊያን ሀገርም ቱርክ ሀገር ወይም ጃፓን የምንላቸው አገራት ላይ የሚገኙ አምራቾች በእኩል ደረጃ ደንበኛቸውን አክብረው ስለሚንቀሳቀሱ ነው። ይሄ እንቅስቃሴ በጋራ የጋራ የሆነ brand ሰጥቷቸዋል ማለት ነው። ሀገራዊ brand ሰጥቷቸዋል። ስለዚህ ከዚህ perspective ከተሰራ የኢትዮጵያ ማር ተብሎ ዓለም ላይ ልክ የኢትዮጵያ ቡና እንደምንለው ማለት ነው። ማንም ጥያቄ አያነሳበትም። ስለዚህ የኢትዮጵያ ማር፣ የኢትዮጵያ leather፣ የኢትዮጵያ cotton እየተባለ በጣም ብዙ brand ኦችን መፍጠር የምንችልባቸው እድሎች አሉና በሌላ በኩል ደግሞ export standard የሚባል ደግሞ አለ። በጣም ደስ የማይል ማለት ነው። እና ኢትዮጵያ standard ኢትዮጵያውያን ስታንዳርድ እንትን አይላቸውም ወይ የሚል ቁጭት የሚያስነሱ ነገሮችም አሉ። አንዳንድ የቃላት አጠቃቀማችን ጭምር ማለት ነው። እና ከዚህ ከዚህ አንጻር ብዙ ነገሮች መስተካከል አለባቸው። ከአመለካከት አንጻር ኢትዮጵያውያን ለኢትዮጵያውያን የሚመጥኑ ምርቶችን ይዘው ወደ ገበያ ወጥተዋል። አንዳንድ ጊዜ ምን አለ ከሀገር ወዳድነትም ጋር መያያዝ አለበት። እንደው ወንድምህ ወይም የምትወዳት ልጅ እዚች ጋር የተቀደደች ነገር እንደው ኖሮባት ብትመጣ ያው ስለምትወዳት ምንም አትልም ማለት በዛ ደረጃ።
አንድ አፍታ ስልክ እናስገባ። Hello hello hello።
Hello።
አቤት፣ ማን ልበል?
Hello።
አቤት አቤት። Hello hello።
አቤት።
ይሰማል?
አቤት፣ ይሰማል። አዎ።
እሺ፣ ማን ልበል? ኬት ነው?
ሳዳት፣ እንዴት አረፈድክ?
ሰላም ነን። እንዴት ነን?
ማርታ ከአዲስ አበባ።
Okay ማርታ፣ የዘወትር ደንበኛችን። እሺ ይቀጥሉ።
እንግዲህ በቅድሚያም ለአንተም ለእንግዳህም ክብረት ይስጥልኝ ማለት እፈልጋለሁ።
እናመሰግናለን።
እንግዲህ ስለ መሻገር ነውና ሀገር የምትሰራው በትውልድ ቅብብሎች ነው። እንግዲህ በትውልድ ቅብብሎች በምንጓዝበት ጊዜ ሀገርን ለማሻገር እንግዲህ ትልቁ እንትናችን ፈተናዎቻችን ናቸው አሻጋሪዎቻችን። የሚገጥሙን ተግዳሮቶች እንደ ኢትዮጵያ የምንሻገርበት ድልድይ በአንድነት፣ በሰላም፣ በአብሮነት ችግሮቻችንን በመፍታት ሀገር የምትሰራውን ልማት ከጎን ሆኖ በመደገፍ፣ በመጠበቅ፣ በአገር ምርት በመኩራት፣ በጽናትና በአብሮነት የሀገርን ሰላም ከማንም ከምንም በላይ በእኔነት ያገባኛል፣ ይመለከተኛል፣ ያለችኝ ሀገር አንድ ናት፣ ልጆቼ፣ ቤተሰቦቼ፣ ትውልድ የሚቀጥልበት ኢትዮጵያን ለማስቀጠል ችግሮቻችንን በጋራ ቀርፈን በተባበረ ክንድ በአንድነት በመጓዝ ያሉትን የተሰሩትን በችግሮች ውስጥ ሆነው እጅ በአፍ የሚያስጭኑ መሰረተ ልማቶች እንደተሰሩ መቼም ይሄ የአደባባይ ምስጢር ስለሆነ መካድ አንችልም። አዎ፣ እነዛ በችግሩ ውስጥ ሆነን የሰራናቸው መሰረተ ልማቶች ቀደም ሲል ከድንጋይ ማስቀመጥ ከመሰረተ ልማት ድንጋይ ከማስቀመጥ ወጥተን ዛሬ ባሰብናቸውና ባቀድናቸው ቀናት ውጤታማ እንድንሆን ያደረገን ምንድን ነው? ለስራ የሰጠነው ትኩረትና አገርን ለማሳደግ የሰጠነው ትኩረት መሆኑን ተረድተን እያንዳንዱ ኢትዮጵያዊ በእኔነት ስሜት የተሰራውን መሰረተ ልማት በመጠበቅ፣ በመንከባከብ ለቱሪስት መስህብ የሆኑትንም እንደገና ደግሞ ኢንዱስትሪ ፓርኮቻችንም በመጠበቅ በሀገር ምርት በመኩራት ትልቅ ማሳያ ሊሆኑ የሚገባቸው እንደ ፓርላማ፣ እንደ መንግስት ባለስልጣኖች፣ ሚኒስትሮቻችን የአገር ምርትን ለብሰው ቀደም ሲል በኢሰፓ ጊዜ እኮ ቀድመው የለበሱት እኮ በሀገር ምርት እኮ አመራሮች ናቸው ለሌላው ማሳያ። ምክንያቱም እኛ የውጩን እያደናነቅን የራሳችንን የማንጠቀም ስለሆነን ይሄንን ደግሞ ሞቷችን ሊሆኑ የሚገባው ማሳያችን ሊሆኑ የሚገባው ትልልቅ ባለስልጣኖችና
ልክ ነው። Okay፣ ከማርታ ጋር ያለን ግንኙነት ተቋርጧል። ወደዚህ እንመለስና እስቲ እንደው ከሀገር ውስጥ ምርት የውጭውን የሚተካ በመጠንም በአይነትም ምን ያህል ደርሰናል? ምን ያህል ተክተናል? ከዚህስ ደግሞ ማስቀረት የቻልነው የውጭ ምንዛሬ ምን ያህል ነው?
ያው በርካታ ናቸው። በቁጥር ደረጃ መጥቀስ ካለብን በቶን ነው። በነገራችን ላይ በሚሊዮን ቶን ነው ቁጥሩ።
እሺ፣
ነገር ግን ያው በዶላር ደረጃ ሁላችንም በሚያግባባን በቀላሉ በዶላር ደረጃ ለማድረግ ያህል አሁን ላይ ወደ 2.8 ሚሊዮን ዶላር ቢሊዮን ዶላር ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ማምረት ተችሏል።
okay።
እነዚህ ምርቶች ቅድም እንዳልኩት ማለት ነው የተለያዩ ኬሚካል ውጤቶች፣ የተለያዩ የጨርቃጨርቅ ውጤቶች፣ የተለያዩ ፈርኒቸሮች፣ የቆዳ እና ቆዳ ውጤቶች፣ የኬሚካል ግብአት የምንላቸው እንደዚህ ሳሙና፣ ዲተርጀንቶች፣ አንዳንድ መድኃኒቶች እንደዚህ የመሳሰሉ ናቸው። እነዚህን ለማምጣት ከዚህ በፊት ያው ታውቃለህ መቼም የአንድ ወር ቀረን የሁለት ወር ቀረን እያልን እየተሳቀቅን፣ ነገር ግን የቅድሚያ ቅድሚያ እንስጣቸው እያልን ጭምር በችግር ውስጥም ሆነን እናመጣቸው የነበሩ ምርቶች ናቸው እና አሁን ላይ ወደ 2.8 ቢሊዮን የሚሆን ወጪን ማዳን ችለናል ማለት ነው። አሁን መንግስት ለሌሎች ነገሮች ማዋል ይችላል ማለት ነው። እነዚህ እንትኖች ማለት ነው በሀገር ውስጥ ማምረት ስለተቻለ። እነዚህ ነገሮች ደግሞ በዋናነት በ initiative ኦች ደግሞ እናስፋው ካልን ደግሞ ይህንን በቀላሉ boost ማድረግ ይቻላል። ለምሳሌ የኢትዮጵያ ቴሌቪዥን የሚጠቀምባቸውን ወንበርና ጠረጴዛዎች በሀገር ውስጥ እንተካቸው ብንል ምን ያህል ሚሊዮን ዶላር ማዳን እንደምንችል አስብ። ኢቲቪ አንድ ተቋም ነው። ስለዚህ ወደ መንግስት ተቋማት በብዛት ቢገባ ክልሎች የሚያደርጓቸውን ግዢዎች ለሀገር ውስጥ ቅድሚያ እንዲሰጡ ማድረግ የሚቻልበትን እድል ብንፈጥረው በጣም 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 ይህን ቁጥር በጣም በቀላሉ ማናር ይቻላል። እና አሁን ጅምሮችን አይተናል። የሚቻል አይደለም። እድሉን እንኳን የምትሰጣቸው የኛ አምራቾች እድሉ መጠቀም አይችሉም የሚሉ ነገሮች ነበሩ።
ለምን ለምን?
ያው ከዚህ በፊት ማለት ለምሳሌ አሁን ለመከላከያ ሰራዊት 500,000 ዩኒፎርም መስፋት በጣም ብዙ ነው።
Okay፣
ስለዚህ እንዴት ይህን ማድረግ የሚችል ተቋም ኢትዮጵያ ውስጥ ይኖራል የሚል ነገር ነበረ።
mental state ኡ ነው።
ነገር ግን የኛ ልጆች ይህን አድርገው አሳይተዋል። ይህንን ቅድም እንዳልነው በጫማም ደግመውታል፣ በዩኒፎርምም ደግመውታል። በተለያዩ አይነት modality ዎች እየደገሙት ነው የሚገኙት። ስለዚህ ይህንን ወደ ፈርኒቸር፣ ወደ ኬሚካል ውጤቶች፣ ወደ መሳሰሉት ለምሳሌ ዩኒቨርሲቲዎች ወደ 40 ምናምን ዩኒቨርሲቲዎች አሉ። 40 ምናምን ዩኒቨርሲቲዎች የሚጠቀሟቸውን ሳሙናና detergent እንትኖቹን እንኳን በሀገር ውስጥ ብቻ ይግዙ ቢባል በጣም ብዙ ኢትዮጵያውያን ሀብት ማፍራት ይችላሉ፣ የስራ እድል መፍጠር ይችላሉ። ስለዚህ አገር ውስጥ ያለውን ገበያ ታሳቢ ያደረገ initiative ያስፈልጋል። ስለዚህ ያንን መሰረት አድርገን እየሰራን ያለ ነው ከስር ከስር። ኢትዮጵያ ታምርትም በጣም ትልቅ ተቀባይነት አግኝቶልናል። ሰዎች አይምሮ ውስጥ አለ፣ በየገባንበት ኢትዮጵያ ታምርት አለ። ስለዚህ ይሄ ንቅናቄ ይሄ ከጦር ሜዳ ጋር ነው የኢትዮጵያ የጀግንነት ስነ ልቦና እና ብዙ ጊዜ እና አሁን የሚያስፈልገን ደግሞ አሁን ሜዳውን ቀይረን ነው ያን ለዛ የከፈልነውን ዋጋ ወደ ኢንዱስትሪ ሴክተሩ፣ ወደ economic sector ኡ ላይ እናድርገውና እስቲ እንረባረብ፣ እስቲ እቺን ቆርቆሮ ቤታችንን እንቀይራት፣ እስቲ እቺን ጎጆ አፍርሰን የተሻለች ነገር እናድርጋት ወደሚል መቀየር የምንችልበት ሁኔታ ካለ በጣም ብዙ ነገሮችን በቀላሉ መቀየር እንችላለን።
የተያያዘ።
ምክንያቱም የኢትዮጵያን አእምሮ የማይችለው የለም። እውነት ለመናገር እኔ በጣም ኢትዮጵያን የመዞር እድል አግኝቻለሁ። በዚህ በኢንዱስትሪ ሴክተሩ በየቦታው የሚሰሩ አምራቾች ያላቸው አቅም ተአምር ነው። በፍጹም ከውጪ ነው የሚገባው፣ በቃ ኢትዮጵያ ውስጥ መምጣት አይችልም የሚሉትን ብረት አቅልጦ ቀጥቅጦ ምን ብሎ ምን ብሎ ይሄው ይላል። እና በዛ ደረጃ ያለን ስነ ልቦና በአግባቡ መጠቀም የኛው ኃላፊነት ነው ማለት ነው።
አንድ ሌላ የሚነሳው ከሴክተሮች ጋር ያላችሁ ግንኙነት ነው። በተለይ ግብአት የሚያቀርቡላችሁ ግብርና ሊሆን ይችላል፣ ሌሎች ሴክተሮች ሊሆኑ ይችላሉ። ከነሱ ጋር ያላችሁ ግንኙነት ምን ይመስላል? በተለይ የግብአቱን quality በማስጠበቅ ረገድ የሚቀርብላችሁን ለኢንዱስትሪ የሚቀርበውን quality የግብአት quality የማስጠበቅ ሁኔታ፣ ምክንያቱም በኋላ product ኡ ላይ effect ስለሚኖረው ምን ይመስላል ይሄ?
ግብአትን በተመለከተ አሁንም ችግር ነው፣ እውነት ለመናገር ችግር ነው። ግን ችግሩን ለመፍታት መንግስት ያስቀመጠው ራሱን የቻለ ያቋቋመው ተቋም አለ። የኤግልድ የሚባለው ወይም የኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት የሚባለው ማለት ነው። ስለዚህ እሱ በዋናነት ኃላፊነቱ ለኢንዱስትሪ የሚሆኑ ግብአቶችን ከየክልሉ ሰብስቦ ከዛ በኋላ በዛ በሚፈልገው ባገኘው ፍላጎት ልክ ወደ ሀገር ውስጥ የሚያስገባው ወደ ሀገር ውስጥ፣ ከሀገር ውስጥ የሚሰበስበውን ደግሞ ሰብስቦ መገኘት ነው። ከዚህ አንጻር በጣም ብዙ ስራ እየሰራልን ነው የሚገኘው። ትልቁ የግብአት አቅራቢያችንም ኤግልድ ነው። ስለዚህ በጣም በቅርበት ነው የምንሰራው። ከዛም ባሻገር ግን ኢንዱስትሪዎችን ከኢንዱስትሪዎች ጋር በማገናኘት እንደዚሁ ግብአት እንዲያገኙ የማድረግ፣ ለምሳሌ garment ላይ የተሰማሩ እንትኖች ቴክስታይል ወይም ጨርቁን ከሚያመርቱ አምራቾች ጋር እያስተሳሰርን አንዱ የሚያመርተውን ለአንደኛው እንዲሸጥ እንዲያደርግን የ value chain ኑ ወይም የእሴት ሰንሰለቱ ይበልጥ የተጠናከረ እንዲሆን የማድረግና እዛው በዛው የመገበያየት ልማዳቸውም እንደዚሁ እንዲያድግ ለማድረግ ጥረት እናደርጋለን። ግን እንዳልኩ ግብአት ሲባል በጣም በትልቁ ስለሚታሰብ ግብአት አምራች ተቋማትም ጭምር እንዲኖሩን በማድረግ ረገድ በጣም ብዙ ስራዎች እየሰራ ነው የምንገኘው። ቅድም እንዳልኩ ነው። ለምሳሌ ትልቁ የቢራ ፋብሪካዎች ከውጭ ሀገር ነው የሚያስመጡ የነበረው 100% ብቅልን ማለት ነው። ስለዚህ ብቅልን 100% ኢትዮጵያ ውስጥ እንዲያገኙ ማድረግ ችለናል። ይሄ ብቻ አይደለም፣ ወደ ምስራቅ አፍሪካ ምናምን ገበያ ጥሪዎች እየተደረጉ ነው የሚገኙ ይሄንኑ ነገር ማለት ነው። ስለዚህ ፍላጎትን ታሳቢ ያደረጉ የተለያዩ አይነት አማራጮች አሉ። ቅድም እንዳልኩት አንደኛው ማስገባት ነው ከውጭ፣ ሁለተኛው ደግሞ አገር ውስጥ እንዲመረት ሌላ ፋብሪካ ማቋቋም ነው። እንዲህ እንዲህ አይነት ሁኔታዎችን እያሳለጥን አሁንም በአንጻራዊነት የተሻለ ነገር እንዲፈጠር ለማድረግ ጥረት እያደረግን ነው የምንገኘው። በጣም ጥሩ ጥሩ ደስ የሚሉ ነገሮች ናቸው ያሉት ኢንዱስትሪ አካባቢ አሁን ላይ ማለት ነው። ያው ብዙ ጊዜ ምን ይባላል፣ ጥሩ ጊዜ ጥሩ ጊዜ ነው ሳንለው ያልፋል ይባላል እና በትክክል ማመስገን አለብኝ። እኔ በተለይ ሴክተሩ ላይ ብዙ እንደቆየሁ እንትን አሁን ጥሩ ጊዜ ነው። በጣም ደስተኞች ናቸው ብዙዎቹ SME ዎች ደስተኞች ናቸው። እንደውም በተለይ ገበያ ላይ ብዙ ችግር የለባቸውም። ይገርመኛል። እኔ የገበያ ችግር የለብኝም፣ ብቻ እችን ቦታ ብቻ ሰፋ አድርጉልኝ፣ እችን ቦታ እንዲያርጉልኝ ነው የሚሉት። የቦታ ነው በጣም ትልቁ የማምረቻ ቦታ ስራ በጣም ትልቅ የቤት ስራ ያለብን። እሱን መስራት ከቻልን አሁንም ቢሆን በጣም ትልቅ ትልቅ የሚባል ለውጥ ማምጣት ይቻላል። ገና potential ኡ በጣም አልተነካም ገና ነው።
ሌላው ዘርፉ የሚጠበቀው በእንትን ዘርፍ ነው፣ በስራ እድል ፈጠራ ለሰዎች ስራ በመፍጠር ነው። ኢንዱስትሪ ዘርፍ ከሚያመርተው ባሻገርም በፋብሪካ ውስጥ ከሚሰሩት ባሻገር በ chain የሚፈጠሩ ስራዎች ብዙ ናቸው ተብሎ ነው የሚገመተው። ምን ያህል ስራ ፈጥሯል? ምን ያህል ነው የሚሰራውን የሰው ኃይል የያዘው ማለት እንችላለን?
የኢንዱስትሪ ሴክተር ቅድም እንዳልከው በስራ እድል ፈጠራው በጣም ጉልህ ሚና ከሚጫወቱ ሴክተሮች ውስጥ አንዱ ነው። ነገር ግን እንደ ሌሎች ዘርፎች አይደለም፣ ባህሪው ለየት ይላል። ያ ማለት ምን ማለት ነው? አንደኛ የሰለጠነ የሰው ኃይል ይፈልጋል። ሁለተኛ ደግሞ የሚቀጥረውን አካል ደግሞ ራሱ ጋር ማቆየት ይፈልጋል፣ ወይም የቋሚ የስራ እድል የሚፈጥረው by nature ማለት ነው። ስለዚህ እንደ ሌሎቹ ሴክተሮች በጣም በአንድ ጊዜ በርካታ ይሆናል። ለምሳሌ ግብርና ላይ ብናይ ወይም service ሴክተሮች ላይ ብናይ በጣም ብዙ እንትኖችን በአጭር ጊዜ ውስጥ መቅጠር ይቻላል። ስለዚህ ከዚህ አንጻር በቁጥር ደረጃ ሲታይ አነስ ያለ ይመስላል። ግን እንዳልኩ አንደኛ በእውቀት ሽግግር፣ ሁለተኛ በቋሚነቱ፣ ሶስተኛ ደግሞ ነገ ነገ ላይ በሚፈጥረው personal inspiration ማለት ነው። ማለት አንድ የሚበይድ ሰው ጋር ወይም ጨርቅ የሚያመርት ሰው ጋር ተቀጥረህ ስትሰራና አንድ የሆነ ካፌ ላይ ወይም የሆነ ቦታ ስትሰራ እኩል አይደለም አይምሮ። ጨርቃ ጨርቁ ጋር ስትሰራ የኔ መቼ ነው የሚል ነገር ህልም ውስጥ ይፈጠራል። በዛ ላይ ደግሞ ያንን ጨርቃ ጨርቅ ፋብሪካ በአንዲት ሲንጀር መጀመር እንደምትችልም ታውቃለህ። ቀስ እያለ ማደግ የሚችልም ስለሆነ ማለት ነው። ስለዚህ ያ ከዛ አንጻር ይሄ የ business atmosphere ኡን ይበልጥ ከማነቃቃትና ዘላቂ የሆነ human growth ከመፍጠር አንጻር በጣም ትልቅ እንትን አቅም ያለው ነው። ከዛ አንጻር በቁጥር ሲጠቀስ ምናልባት አነስ የሚሉ ይመስላሉ እንጂ ግን በጣም ከፍተኛ ነው። ለምሳሌ በአነስተኛና መካከለኛ ደረጃ ወደ 3000 አካባቢ አምራቾችን ኢንዱስትሪዎችን ፈጥረን ወደ 68,000 70,000 አካባቢ ነው የስራ እድል የምንፈጥረው። ይሄ ቅድም እንዳልኩ ቁጥሩ ትንሽ ይመስላል። ነገር ግን ባለው የጀርባ ተቀጣጣይነት እንትን በጣም ከፍተኛ ሊባል የሚችል ነው። ስናጠናክር፣ አንድን ኢንዱስትሪ ስታጠናክረው፣ ማሽነሪ ስትሰጠው፣ ብድር ስትሰጠው፣ የተሻለ የመስሪያ ቦታ ስትሰጠው ተጨማሪ የሰው ኃይል ይቀጥራል። ስለዚህ ይሄ ራሱ በራሱ እያደገ የሚመጣ ነው፣ መቆሚያ የለውም።
በተለይ ከተማረ ወይም ደግሞ የሰለጠነ የሰው ኃይል በጊዜ ሂደት የሚጨምር አለ። ምናልባት አንድ ማሽን operate የሚያደርግ ሰው አንድ ከነበረ የሚበዛበታል። በዛ ረገድስ እውቀት በማሻገር ረገድ እንዴት ነው?
ያው እኛ እንደ እድል ሆኖ አሁን ቀድሞ የተሰሩ ስራዎች አሉ መመስገን የሚገባቸው። ለምሳሌ ኢትዮጵያ ውስጥ ከ900 በላይ የቴክኒክና ሙያ ትምህርትና ስልጠና ተቋማት አሉ። እነዛ ለኢንዱስትሪ ሴክተሩ የሰው ኃይል ያመነጫሉ። ከዛ ደግሞ እንደገና ፋብሪካ ውስጥ ደግሞ ከገባ በኋላ ደግሞ የሚያገኘው ደግሞ ሌላ አለ፣ እውቀት አለ።
እውቀት አለ።
ስለዚህ እያንዳንዱ ሰው እንትን ባለ ቁጥር በጣም የተሻለ አቅም እየፈጠረ ነው የሚሄደው ማለት ነው። እና አንድ ኢንዱስትሪ ውስጥ ገብቶ ሰርቶ የነበረ ሰው ብዙ አይቸገርም አይተህ ከሆነ ቀጣዩን ስራ ለማግኘት። እና ከዚህ አንጻር የእውቀት ሽግግሩ፣ የቴክኖሎጂ ሽግግሩ በጣም ከፍተኛ ነው። እዛ አካባቢ ያለውም atmosphere በጣም የሚያስደስትም ነው። ቅድም እንዳልኩ inspire የሚያደርጉ ነገሮችም ስላሉ ለነገ ለኔ ብለህ ስለምትሰራ ማለት ነው። ለቀጣሪ ብቻ አይደለም የምትሰራው አይደል? ነገ ለምትከፍተው ፋብሪካ፣ ለኔ ለምትላት ኢንተርፕራይዝ ጭምር ነው የምታውቀው፣ ማወቅ ስላለብህ፣ ህልምህ ነገ ያንተንም መሆን ስላለበት። እና ከዛ አንጻር በርካታ ስራዎች ይሰራሉ። በጣም ጠንካራዎች ናቸው። በመንግስት ደረጃም ያሉ ክፍተቶችን ታሳቢ ያደረጉ ስልጠናዎች እንሰጣለን። ብዙ አዳዲስ ነገሮች አሉ። ይሄ Kaizen፣ Lean ምናምን የምንላቸው የ management እንትኖች አሉ። የ BDS ወይም የንግድ ልማት አገልግሎት service ኦችንም እንደዚሁ እንሰጣለን። Technically ይሄ ኢንዱስትሪ ምን አይነት ድጋፍ ነው የሚፈልገው፣ የትኛው ስልጠና ነው ይበልጥ ስራውን የሚያቀለጣጥፍለት የሚለውንም እንደዚሁ ታሳቢ ያደረጉ ስልጠናዎች አሉ። ከዛም ባሻገር ደግሞ እነሱን ሊያሰለጥኑ የሚችሉ ደግሞ በየክልሉ ያሉ አስፈጻሚዎችንም እንደዚሁ አቅም እየገነባን የተሻለ የ business atmosphere ለመፍጠር ጥረት ይደረጋል።
አቶ አሸናፊ፣ ከመጪው ዓመት ወይ ደግሞ ጳጉሜ በዚህ ዓመት የኢንዱስትሪ ሴክተሩን የት እናስበው ወይ ደግሞ አገሪቷ ምን ትጠብቅ?
በጣም ጥሩ ጥያቄ ነው። ምናልባት አሁን ባለው ደረጃ ከቀጠልም በጣም ትልቅ ነገር ይፈጠራል ብዬ ነው ማስበው። ከአመት አመት የሚታዩ ነገሮች በጣም እየበዙ ነው የሚመጡት። የኛ ሴክተር በጣም ተጨባጭ ነው፣ በጣም ተጨባጭ ነው። በሚፈጥረው የሰው ኃይል፣ በሚያስቀረው፣ በሚያስገባው ግብአት ልክ፣ በሚሰጠው የኤክስፖርት መጠን እንደዚህ የሚታይ ነው። በማንኛውም ሰዎች access ማድረግ የሚችሉት ነው። እና ከዚህ አንጻር ባለፉት ዓመታት እየመጣ ያለው ነገር እድገት ሳይሆን acceleration ነው፣ ወይም በጣም ከፍተኛ የሆነ ለውጥ ነው ያለው፣ እንደ ማዕበል ያለ ነው። ስለዚህ ይሄ ማዕበል የሚቆም አይደለም፣ የሚቆም አይደለም። በርካታ አምራቾች፣ አዳዲስ አምራቾች፣ ለምሳሌ ልንገርህ ቁጥር፣ አምና ወደ 77 ቢሊዮን ብር ነው ወደ ኢንቨስትመንት የገባው፣ ወደ ኢንዱስትሪ ሴክተሩ ማለት ነው።
እሺ።
ሰዎች ገንዘባቸውን ይዘው፣ ያው አምና የነበረውንም የሀገራዊ ሁኔታ ታውቃለህ፣ ዘንድሮ ያለ የነበርንበትን የሀገራዊ ሁኔታ ታውቃለህ። ዘንድሮ ደግሞ 177 ሆነ። ስለዚህ ይሄ በጣም boost ነው፣ በጣም ከ100% በላይ ማለት ነው። አምና ወደ 2.2 ሚሊዮን ዶላር ነበር ያዳንነው። አሁን ዘንድሮ ደግሞ ወደ 2.8 ደርሰናል ቢሊዮን ዶላር።
እነዚህ acceleration ኖች ቀላል አይደሉም። አሁን የሁለቱ ልዩነት ወደ 27 ምናምን በመቶ አካባቢ እድገት ማለት ነው። እነዚህ እድገቶች በዚህ ከቀጠሉ በጣም በርካታ የሆኑ የስራ እድሎችን መፍጠር፣ በርካታ የሆኑ አምራቾችን መፍጠር፣ በርካታ የሆኑ ምቹ ሁኔታዎችን ለመፍጠር የሚያስችል አቅም ይፈጠራል። እንደዚሁም ደግሞ እኛ ደግሞ ከጀርባ አለን። ስለዚህ በእግር በእግር እየሄድን ሴክተሩ ምን ይፈልጋል፣ አሁን ደግሞ ምን እንጨምርለት፣ በየት በኩል ብንሄድ የትኛው መንገድ የተሻለ ይሆናል የሚሉትን ነገሮች ደግሞ እግር በእግር እየተከተልን የምንሄድበትም አሰራር ስላለ ሁኔታዎችን የመገምገም፣ በቅርበት የማየት፣ ኢንተርፕራይዞች ድረስ ኢንዱስትሪዎች ድረስ እየሄድን በር እያንኳኳን ያለ ቀጠሮ ነው የምንሄደው። ያለ ቀጠሮ በር ከፍተን ነው የምንገባው። እንዴት እየሰራችሁ ነው? ምን እያጋጠማችሁ ነው? እያልን ማለት ነው። ከተማውን ይኸው አሁን ኮሪደር ልማት፣ ኮሪደር ልማት ውስጥ እንግዲህ በጣም ብዙ ነገሩ በሀገር ውስጥ የተመረተ ነው። Smart pole ኦቹንም ጭምር ብታይ በጣም በርካታ ስራዎች ተሰርተዋል።
ምን ያህል involve አድርጋችኋል እዛ ውስጥ?
በጣም በርካታ ስራዎች፣ የሚነጠፉ tiles ኦች የኛው ናቸው። የሚቆሙ pole ኦች የኛው ናቸው። አምፖሎቹ ብዙዎቹ የኛ ናቸው። ኬብሎቹ የኛ ናቸው። በጣም በጣም ብዙ ነገሮችን ነው እየሰራን ያለ ነው። ስለዚህ ኢትዮጵያን በኢትዮጵያውያን ነው እየሰራናት ያለ ነው። ስለዚህ ይሄ ነገር ሀገራዊ ሲሆን አብሮ የሚፈጥረው በጣም ከፍተኛ ንቅናቄ አለ፣ በጣም ከፍተኛ መነቃቃት አለ እና ከዛ አንጻር ብዙ ነገር እንሰራለን ብለን ነው የምንጠብቀው። ያው ቁጥሮች ብዙ አያስፈልጉም ብዬ ነው እንጂ እሱንም deliver ማድረግ ይቻላል።
አቶ አሸናፊ የህዝብ ግንኙነት ኃላፊ የኢንተርፕራይዞች ኤጀንሲ፣
የኢትዮጵያ ኢንተርፕራይዝ
ልማት ኤጀንሲ፣ እዚህ ድረስ መጥተው ሀሳቦትን ስላካፈሉን በኢትዮጵያ ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው የዳጉ ዝግጅት የተመለከታችሁትን ይመስል ነበር። አብሬያችሁ የቆየሁት ሳዳት መሐመድ ሳኒ ነኝ። ዛሬ የመሻገር ቀን ነው። እንኳን አደረሳችሁ። መልካም ቀን።